ዘወትር የሚጠብቀን በቸርነቱ የማይለየን የቅዱሳን አምላክ እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁንና እናንተም እንደሚገባችሁ በቅድሚያ መልአከ አርያም ቆሞስ አባ ገብረ ሥላሴ የዚህ ጥንታዊና ታሪካዊ ደብር ዋና አስተዳዳሪ፣ ሊቃውንተ ቤተ እግዚአብሔር፣ አይንተ እግዚአብሔር ካህናት፣ ልዑካነ ምስጢር ዲያቆናት፣ በዚህ በቅድስናው ቦታ ዕለተ ሰንበትን ምክንያት በማድረግ ከሩቅም ከቅርብም የተሰበሰባችሁ የእግዚአብሔር ቤተሰቦች ባሰባሰበን አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን አደራችሁ? እንደምን አደራችሁ? እንደምን ሰነበታችሁ? አሜን። ከጽርሐ አርያም በላይ ቁመቱ፣ ከበርባሮስ በታች መሰረቱ፣ ከናጌብ እስከ አድማስ ስፋቱ የማይባል የጽርሐ አርያምን ምጥቀት፣ የውቅያኖስን ጥልቀት፣ የበርባሮስን ርቀት ለክቶና መጥኖ የሚያውቅ ጥንት የሌለው ቀዳማዊ፣ ፍጻሜ የሌለው ዳህራዊ፣ ዘመን የማይቆጠርለት ዘላለማዊ፣ በአንድነቱ ምንታዌ ሁለትነት፣ በሦስትነቱ ርባዬ አራትነት ሳይኖርበት ሳይቀላቀልበት በአንድነት በሦስትነት ሲሰለስ ሲቀደስ የሚኖር የቅዱሳን አምላክ እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። እግዚአብሔር አምላካችን እንደወደደና እንደፈቀደ የምንማማርበት የትምህርታችን ርዕስ ወካልአንሰ አርዳብ በሐመር በጽሑ፣ ዓሣ የተሞላበትን መረብ ይዘው በጀልባ መጡ በሚል የትምህርት ርዕስ እንማማራለን። እግዚአብሔር አምላካችን በመካከላችን ተገኝቶ እንዲያስተምረን መልካም ፈቃዱ ይሁንልን። እንደሚታወቀው በዛሬው ዕለት ቤተ ክርስቲያኗ በየጊዜውና በየሰዓቱ የመጽሐፍ ቅዱስን ክፍል ዘመኑንና ጊዜውን በዋጀ መልኩ እየከፋፈለች ታስተምራለች። በዛሬው ዕለት በዮሐንስ ወንጌል ምዕራፍ 21 ቁጥር 1 ጀምሮ ያለውን ታሪክ ቤተ ክርስቲያን ታስተምራለች። ከዚህ ታሪክ ውስጥ ምዕራፍ 21 ቁጥር 8 ላይ በሚገኝ ኃይለ ቃል በጀልባ በመርከብ መጡ በሚል የትምህርት ርዕስ ነው የምንነጋገረው። ይህ አንድ ኦርቶዶክሳዊ ሰው ወደ ክርስቶስ ሲመጣ በየት መምጣት እንዳለበት፣ አንድ ኦርቶዶክሳዊ ሰው ከየት መነሳት እንዳለበትና የት መድረስ እንዳለበት፣ አኗኗሩም ሁኔታውም የት መሆን እንዳለበት በግልጽ የሚያስረዳን ነው። መርከብን ከመናገር አስቀድሞ ሊቁ ቀሌምንጦስ እንዲህ ይላል። መርከብ ማለት ቤተ ክርስቲያን ናት። ያ ኖህ ከማየ አይኅ የዳነባት መርከብ የዛሬዋ ቤተ ክርስቲያን ናት። በዚያች መርከብ ውስጥ አዕዋፍ፣ በዚያች መርከብ ውስጥ እንስሳት፣ በዚያች መርከብ ውስጥ አራዊት፣ በዚያች መርከብ ውስጥ ፍጥረታት ሁሉ ነበሩ። እንዲሁም ቤተ ክርስቲያን ለሁሉ ትጸልያለች። በዚያች መርከብ ውስጥ ያለ ከመከራው እንደዳነ በዚች ቤተ ክርስቲያን ያለ ከመከራው ይድናል። ኖህ ወደ ማየ አይኅ ሲመጣ ከማየ አይኅ ለመዳን ወደ መርከብ እንደገባው እያንዳንዱ ኦርቶዶክሳዊ ሰው በ40 ቀን በ80 ቀን ሲጠመቅ ወደዚያች መርከብ እየገባው ነው። እንዲህም ሲገባ አንድ ኦርቶዶክሳዊ ሰው እንዲህ ይሆናል። እስመ ቤተ ክርስቲያን ብሂል ነፍሰ ክርስቲያን። ቤተ ክርስቲያን ማለት ሲተረጎም የክርስቲያን ነፍስ ማለት ነው። የክርስቲያንም ነፍስ እስመ ነፍሰ ክርስቲያን ብሂል መንፈሰ ክርስቶስ። የክርስቲያንም ነፍስ ማለት መንፈሰ ክርስቶስ ማለት ነው።
እስመ መንፈሰ ክርስቶስ ብሂል መንፈሰ እግዚአብሔር፣ መንፈሰ ክርስቶስ ማለት መንፈሰ እግዚአብሔር ማለት ነው ብሎ ይተረጉማል። ስለዚህ አንድ ኦርቶዶክሳዊ ሰው በ40 ቀን በ80 ቀን ሲጠመቅ ነፍሱ የክርስቶስ መንፈስ ይሆናል። ከዚህ በኋላ በክርስቶስ አባልነት በክርስቶስ አካልነት ነው የሚቀጥለው። ለዚያ ነው ቅዱስ ቀሌምንጦስ ይናገርና አሌ ሎሙ ለእለ ያረኩሱ ሥጋሆሙ በዝሙት፣ ሥጋቸውን በዝሙት በኃጢአት ለሚያረክሱ ሰዎች ወዮላቸው። እንዴት ካልከኝ አካላቸው አንድ ኦርቶዶክሳዊ ሰው ካመነ ከተጠመቀ ሥጋውን ደሙን ከተቀበለ በኋላ አካሉ የእርሱ አይደለም የክርስቶስ አካል ነው ይላል። ይህንን ቅዱስ ጳውሎስ እፎ ትሬስይዎ አባለክሙ አባለ ዘማ፣ እንዴት የክርስቶስን አካል የዘማ አካል ታደርጉታላችሁ ብሎ ይናገራል። እንዲያው ሲጠቃለል አንድ ኦርቶዶክሳዊ ሰው በጥምቀት በሥጋው ደሙ ከክርስቶስ ጋር አንድ አካል ነው የሚሆነው። አንድ አካል ይሆናል ስንል ይህንን ቀሌምንጦስ እንዲሁ ዛሬውም የተፈጸመ ቤተክርስቲያን የፈጸመችው ምስጢር ስላለ በባልና በሚስት አንድነት ነው የሚናገረው። የቤተ ክርስቲያን ኅብረትና አንድነት የባልና ሚስት አንድነት ነው። ባል ጥንቱን የራሱ ልዩ የሆነ ፈቃድ አለው። ባል ጥንቱን የራሱ የሆነ ገንዘብ አለው። ባል ጥንቱን የራሱ የሆነ ጠባይ አለው። ሚስትም እንዲሁ ነው። ቤተ ክርስቲያን በተክሊል በቁርባን በሥጋው ደግሞ አንድ ካደረገቻቸው በኋላ ግን የእኔ የሚባል ነገር የለም። ሁለቱም አንድ አካል ሆነዋል። ከዚህ በኋላ የእኔ የሚባል ነገር የለም። ይህም የክርስቶስ ምሳሌ ነው። ክርስቶስ ከተዋሕዶ በፊት የሥጋ ገንዘብ አለ፣ የመለኮት ገንዘብ አለ። በተዋሕዶ የሥጋ ገንዘብ ለመለኮት፣ የመለኮት ገንዘብ ለሥጋ ሆኗል። ከዚህ በኋላ በተዋሕዶ አንድ አካል አንድ ባህሪ ይሆናል። ይህንም ስንናገር በአንድ አንቀጽ ነው የምንናገረው። ወበከመ ርህበ እንደ ተራበ አጠገበ፣ ወበከመ ጸምአ ከማሁ አስተዮሙ ለሰብአ ከብካብ ረሰዮ ማየ ወይነ፣ እንደ ተጠማ ውሃውን ወይን አድርጎ አጠጣቸው። እንዲህ እያልን በአንድ አንቀጽ ነው የምንናገርለት። መለኮት አይራብም፣ ስጋ ይራባል። መለኮት የመለኮትን ስራ ይሰራል፣ ስጋ የስጋን ስራ ይሰራል አይባልም። አንድ ፈቃድ ሆነዋል። ባልና ሚስትም እንዲሁ ነው። ጥንቱን የእሱ ገንዘብ ይኖረዋል፣ የእሷም ገንዘብ ይኖራታል። ከጋብቻ በኋላ በተለይ ቤተ ክርስቲያን ምስጢሩን ከፈጸመችላቸው በኋላ የኔ የሚባል ነገር የለም። የቃል ገንዘብ ባዕልነት፣ ኃያልነት፣ ረቂቅነት ለስጋ ገንዘብ እንደሆነ ሁሉ የባል ገንዘብ የሚስት ሆኗል፣ የሚስትም ገንዘብ ለባል ሆኗል። ከዚህ በኋላ የኔ የሚባል ገንዘብ የለም። እንዲህ ማለት የቁርባንንና የምስጢርን አንድነት መካድ ነው። ስለዚህ ጋብቻ ከጋብቻ በኋላ የኔ የሚባል ጠባይ የለም። ከጋብቻ በኋላ የኔ የሚባል አካውንት የለም። ከጋብቻ በኋላ የኔ የሚባል ገንዘብ የለም። ለምን? በተዋሕዶ በቁርባን በተክሊል የእርሷ ለእርሱ የእርሱ ለእሷ ሆኗልና። ይህ የቤተ ክርስቲያን ምስጢር ነው። ይህ የቤተ ክርስቲያን ምስጢር የመርዓትና የመርዓዊ ምስጢር ለአንድ ኦርቶዶክሳዊ ሰው ከክርስቶስ ከሙሽራው ጋር አንድ ሲሆንበት የሚመሰጠር ምስጢር ነው። አንድ ኦርቶዶክሳዊ ሰው ካመነ ከተጠመቀ በኋላ ክርስቲያን ህብረት ውስጥ እዚያ ህብረት ውስጥ ይኖራል። እዚያ ህብረት ውስጥ ሲኖር የግል ጠባይ የለውም። ይህንን ላሳያችሁ። በመርከብ ነው የተነሳውና ቤተክርስቲያን መርከብ ናት ብያችኋለሁ። እኛ ሁላችንም መርከብ ውስጥ ነው ያለነው። መርከብ ውስጥ ምን ተደረገ መሰላችሁ? ኖህ ወደ መርከብ ሲገባ አዕዋፍንም አስገብቷል፣ አራዊትንም አስገብቷል፣ እንስሳትንም አስገብቷል፣ ሰዎችም ገብተዋል። ግን በጣም የሚደንቀው አንበሳ እና lion አንድ ቦታ ነው ያሉት። አንበሳ የአንበሳነት ጠባዩ መርከብ ውስጥ የለም። ነብር ከበግ ጋር ነው ያለ። ነገር ግን ነብር የነብርነት ጠባዩ የለም። ተኩላ አለ። አሁንም ተኩላ የተኩላነት ጠባዩ የለም። ነብርና ፍየል አንድ ቦታ ነው ያሉት። ተኩላና በግ አንድ መርከብ ውስጥ ነው ያሉት። አንበሳና lion አንድ ቦታ ውስጥ ነው ያሉት። አይጣሉም። የአራዊነት ግብር የለም። መርከብ ውስጥ ናቸዋ። ይህንን በተለይ በጣም ሰፊ ጊዜ የምትሰሙት አንድ ነገር ልንገራችሁ። ዘንዶ በጠባዩ የሚመገበው በእስትንፋሱ ተሐዋስያንን እየሳበ ነው። ዘንዶ መርከብ ውስጥ እያለ አፉን ከፍቶ እያለ ርግብ መጥታ እንቁላሏን ጣለችበት። ከዚህ ቀድሞ በእስትንፋሱ አራዊትን በእስትንፋሱ ተሐዋስያንን እየሳበ የሚመገብ ዘንዶ አፉ ላይ መጣ ርግብ እንቁላሏን ስትጥልበት ታገሰ፣ ዝም አለ። እንቁላሏን ጥላ እስከምትነሳ ድረስ ምንም አላለም። የት ውስጥ ስለሆነ ንገሩኝ፣ የት ውስጥ ስለሆነ? መርከብ ውስጥ ነው። አሁንም አንበሳ ከላህም ጋር ነው ያለ። ጥንቱን አንበሳ ከላህም ጋር መኖር በፍጹም አይችልም። እንዲያውም በመጨረሻው ዘመን ነው የተነገረ፣ እንደ ተአምር ተብሎ ነው የተነገረው። ያን ጊዜ ተኩላ ከበግ ጋር፣ ነብር ከፍየል ጋር ይውላል ተብሎ በተአምር ነው የተደረገው። ከዚህ ቀድሞ አሁን ባለው የዓለም ጠባይ አራዊት ከእንስሳት ጋር አይውሉም። ለምን? የሚበላሉ ናቸው። ምግብ ከበሬው ጋር አይውልም። ያን ጊዜ ግን አንበሳና ላህም፣ ነምርና ፍየል፣ ተኩላና በግ፣ ዘንዶና ርግብ አንድ ቦታ ነበሩ፣ አልተበላሉም። ለምን ካላችሁኝ መርከብ ውስጥ ከገቡ በኋላ የአራዊትነት ግብራቸው የለም። በመርከብ ደረሱ ማለት ይቺ መርከብ ቤተ ክርስቲያን ናት። እኛ ልዩ ልዩ ቋንቋ ይኖረናል። ልዩ ልዩ መልክ ሊኖረን ይችላል። ልዩ ልዩ ቁመና ሊኖረን ይችላል። ልዩ ልዩ ቁመት ሊኖረን ይችላል። ልዩ ልዩ ከለር ሊኖረን ይችላል። ቤተ ክርስቲያን ውስጥ ግን አንድ ነን። የኔ የሚባል ሀገር የለንም። የኔ የሚባል መልክ የለንም። የኔ የሚባል ቁመና የለንም። ለምን? መርከብ ውስጥ ነን። መርከብ ውስጥ የኔ የሚባል ነገር የለም። መርከብ ውስጥ ሁሉም ጠባያቸውን ጥለው በአንድነት ነው የሚኖሩት። እኛ ኦርቶዶክሳውያን መርከብ ውስጥ ሆነን ቤተ ክርስቲያን ውስጥ ሆነን ይህ የኔ ሀገር ነው የሚባል ዘር የመቆጣጠር የለም። አሁን እየተቸገርን ያለነው መርከብ ውስጥ መግባታቸውን ያላወቁ አሁንም ቤተ ክርስቲያን ውስጥ ሆነው የአራዊነት ጠባይ ያላቸው ሰዎች ናቸው። አሁንም ቤተ ክርስቲያን ውስጥ ሆነው ስግብግብነት አለባቸው። አሁንም ቤተ ክርስቲያን ውስጥ ሆነው የዝሙት መንፈስ አለባቸው። አሁንም ቤተ ክርስቲያን ውስጥ ኖረው ከሃይማኖታቸው በላይ የብሔራቸው ነገር የሚያስጨንቃቸው ሰዎች አሉ። እኒህም ሰዎች መርከብ ውስጥ መሆናቸውን ንገሯቸው። መርከብ ውስጥ የለም። እርሱ ብቻ አይደለም፣ እርሱ ብቻ አይደለም። ከዚህ በኋላ የኔ የሚባል ነገር የለም። ይህንን በጥቂቱ ልንገራችሁ፣ በጣም መርከብ ስለሚገልጠው ነው። በጀልባ ሐዋርያት ወደ ጌታ ደረሱ ማለት እኛ ወደ ክርስቶስ የምንደርስበት በዚች መርከብ ውስጥ ነው። እዚች መርከብ ውስጥ ጠባያችንን ስንተው ነው። አሁንም የግል ጠባያችንን ይዘን ወደ ቤተክርስቲያን ኅብረት ውስጥ መግባት አይቻልም። ቤተ ክርስቲያን ኅብረት ውስጥ የሚከለከለው የግል ፍላጎት ነው። አንዳንድ ሰዎች መድረክ ሁሉ የራሳቸው ፍላጎት እንዲሆንላቸው ይፈልጋሉ። አንዳንድ ሰዎች ቅዳሴው እንኳን እንደ ራሳቸው ፍላጎት እንዲቀደስላቸው ይፈልጋሉ። አንዳንድ ሰዎች ማህሌቱ በገዛ ፍላጎታቸው ሊዋጁት ይፈልጋሉ። አይደለም። ቤተ ክርስቲያን ኅብረት ውስጥ የግል ፍላጎት የለም። ቤተ ክርስቲያን ውስጥ ሆኖ የግል ፍላጎት ካለው ይቀሰፋል። እሱን ላሳያችሁ። ጴጥሮስ በተለይ ሐዋርያት መንፈስ ቅዱስን ከተቀበሉ በኋላ በአንድነት መኖር ጀምረዋል። በአንድነት ሲኖሩ አንድ ማዕድ እየተመገቡ አንድ ቦታ እያደሩ በጣም ብዙ ሺህ ምዕመናን ይኖራሉ። እንዲህ ሲኖሩ እንዲህ የግል የሚባል ገንዘብ የላቸውም። በአንድነት ነው የሚኖሩት፣ በህብረት ነው የሚኖሩት። ሐናንያ እዚህ ህብረት ውስጥ ኖሮ ግን አንድ ነገር አሰበ። አይ ይህ ህብረት ሊፈታ ይችላል፣ ሙሉ ገንዘቤን ሰጥቼ የአንድነት የተፈታ እንደሆነ ምን ልሆን እችላለሁ አለና የራሱን ገንዘብ አስቀርቶ እኩሌታውን ሰጠ ለጴጥሮስ። አያችሁት? ማህበር ውስጥ እየሆነ ለግሉም ያስባል። አሁን ሐናንያ መጨነቅ ያለበት ለማህበሩ መፈታት ነው ወይስ ለራሱ ህልውና ነው? ለማህበሩ መፈታት ነበር። ግን ማህበሩ ስፈታ ምን እበላለሁ አለና ገንዘብ አስቀረ። ሐናንያ ጴጥሮስ ጠራው። ገንዘቤን ሁሉ ሰጥቻለሁ አለ። የቀረ የለም አለው። አዎን አለው። እንደዋሸኝ እኔን እንደዋሸህ ምድር ተዋሽ አለው። ያን ጊዜ ምድር ተከፍታ ዋጠችው። ለምን ይመስላችኋል? አሁን ጴጥሮስን ያህል ሐዋርያ እንደው ስለዋሸ ጴጥሮስን ያህል ሐዋርያ ሐናንያን ምድር ተከፍታ እንዲዋጥና እንዲሰጠም ከዚያም እንዲቀሰፍ ያደረገው የግል ፍላጎቱን ቤተ ክርስቲያን ውስጥ ስላመጣ ነው። ቤተ ክርስቲያን ውስጥ የሚከለከል የግል ፍላጎት ነው። ይህንን ላሳያችሁ። በተለይ ቅዱስ ጳውሎስ በነገረን አንድ ኦርቶዶክሳዊ ሰው መሆን ያለብንን ማወቅ ስላለብን የቤተ ክርስቲያን ኅብረት ከገባው ኃጢአት አትስራ፣ ዘረኛ አትሁን፣ ስግብግብ አትሁን፣ ሌላ ሁሉ ስብከት ይቆማል። ሰው የቤተ ክርስቲያን ኅብረት ስላልገባው ነው። ቅዱስ ጳውሎስ እንዲህ ብሎ ነው የሚገልጠው፣ እነሆ ክርስቶስ አንድ ነው፣ እኛ ግን ብዙ ነን። እኛ አንድ አካል ነው ያለን፣ ነገር ግን ብዙ መለያለይ አለን። ወበከመ አሐዱ አካልነ ሐመ የሐምም ኩሉ ነፍስትነ። አንዱ አካል ከታመመ ሁሉ አካል ይታመማል። ወበከመ አሐዱ አካል ይትፌሣሕ ኩሉ አባልነ ይትፌሣሕ። አንዱ አካላችን ደስ ከተሰኘ ሁሉ አካል ይደሰታል። ለምን? አንድ አካል ስለሆነ። ለሁሉ ነገሩ ራሳችን አንድ ነው። ልዩ ልዩ አካል አለን። የኛ ልዩ ልዩ ሕዋሳችን የቤተ ክርስቲያን ኅብረት ምሳሌ ነው። ሰው አንድ ራስ ነው ያለው። ሰው አንድ ሁለት እጅ ይኖረዋል። ሰው ሁለት እግር ይኖረዋል። ዓይን ይኖረዋል። ጆሮ ይኖረዋል። ይህ ሁሉ የቤተ ክርስቲያን ኅብረት ምሳሌ ነው። ይህንን ሐዋርያው ጳውሎስ እየመሰለ ነው የሚነግረን። ክርስቶስ ራሳችን ነው። እኛ ልዩ ልዩ ሕዋስ ነን። ከልዩ ልዩ ሕዋስ ውስጥም ነቢያት አባቶቻችን ዓይናችን ናቸው ይልና በዓይን ይመስላቸዋል። ለምንድን ነው ነቢያትን በዓይን የመሰላቸው ካላችሁኝ፣ ዓይን በባህሪው አካል ካልደረሰበት ደርሶ ያያል። ለምሳሌ እሱ እናንተ ቁጭ ብላችሁ እዚህ ያለውን ስዕል አድኖ ታያላችሁ። አካላችሁ የት ነው ያለው? ንገሩኝ። አካላችሁ የት ነው ያለው? አሁን የምታዩት ቦታ ላይ ሁሉ በቅጽበት መድረስ ትችላላችሁ? አትችሉም። ሰው ከፍ ካለ ቦታ ሆኖ በጣም ሩቅ ቦታ ያያል። ሩቅ ቦታ ስላየ ግን አየው ቦታ ላይ መድረስ አይችልም። ነቢያት ማለት እነሱ ናቸው። ለምን? አረፍተ ዘመን ገቷቸው ከዘመኑ ሳይደርሱ አርቀው አይተዋል። ለምሳሌ ያህል ነቢየ እግዚአብሔር ዳዊት፣ በዳዊትና በክርስቶስ መካከል የ1000 ዘመን ርቀት አለ። የ1000 ዘመን ርቀት እያለ ዳዊት እንዲህ አለ፣ ናሁ ሰማዕናሁ በኤፍራታ፣ እነሆ በኤፍራታ በጎል ተጥሎ በጨርቅ ተጠቅልሎ በግዕዘ ሕፃናት ሲያለቅስ ሰማነው። ወረከብናሁ ውስተ በገዳም፣ እነሆ በምድረ በዳ በጎል ተጥሎ አየነው ይላል። ማን ነው እንዲህ የሚል? ዳዊት። በዳዊትና በክርስቶስ የ1000 ዘመን ልዩነት አለ፣ ግን አየሁት ይላል። ለምን መሰላችሁ? ነቢያት ዓይን ስለሆኑ ከዘመኑ ሳይደርሱ ነገር ግን በትንቢት አይተው የተናገሩት ነው። እርሱ ብቻ አይደለም፣ ዓይን ወደ ኋላም አካል ካልደረሰበት ደርሶ ያያል፣ ወደፊትም አካል ካልደረሰበት ደርሶ ያያል። ነቢያት አባቶቻችን በኋላ ያለውን ዘመናትን ነቢየ እግዚአብሔር ሙሴ ከ3000 ዓመት በኋላ በቀዳሚ ገብረ እግዚአብሔር ሰማየ ወምድረ፣ እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ ብሎ የሰማይንና የምድር መፈጠር የፍጥረታትን ነገር አራቆ አመስጥሮ ነግሮናል። ምን ስለሆነ? ነቢይ ስለሆነ ወደ ኋላ አይቶ ነው። የግድ ግን ዓይን ካየው ቦታ ሁሉ አካል ይደርሳል ማለት ግን አይቻልም። ሰው ጠዋት ከፍ ካለ ቦታ ሆኖ የሆነ ቦታ ሊያይ ይችላል። እዚያ ቦታ ለመድረስ ግን ቢያንስ የአንድ ቀን መንገድ ሊፈጅበት ይችላል። የአንድ ቀን መንገድ የሚፈጅበትን ግን በዓይኑ ግን ቶሎ ደርሶ ያያል። ነቢያት አባቶቻችን ወደ ኋላም ወደፊትም ስለሚያዩ በዓይን ይመስላቸዋል። ስለዚህ በጥቅሉ በአፍ የሚመሰሉ ሐዋርያት ናቸው። አንደበት ያስተምራል፣ ሐዋርያትም መምህራን ናቸው። የሁሉ ነገር መጥሪያ አንደበት ነው። ምናልባት በእጅ ሊጠቅስ ይችላል። ምናልባት በዓይን ምልከታ ሊያሳይ ይችላል። በጣም ግን የመጥሪያው በጣም ትልቁ ነገር ድምፅ ነው፣ አፍ ነው። በጣም ነቢያትም አስተምረዋል፣ ሰማዕታትም አስተምረዋል፣ ጻድቃንም አስተምረዋል። በአስተምሮ ግን ሐዋርያትም ውስተ ኩሉ ምድር ወፅአ ነገሮሙ እስከ አጽናፈ ዓለም በጽሐ ነቢቦሙ፣ በዓለም ሁሉ ነገራቸው ደረሰ ተብሎ የተነገረላቸው ሐዋርያት ናቸው። ስለዚህ ሐዋርያት በአፍ ይመሰላሉ።
እኛ ኦርቶዶክሳውያን ከጥምቀትና ስጋውን ደግሞ ከተቀበልን በኋላ የሆነው እዚያ ህብረት ውስጥ ነው የምንጨመረው። ያ ህብረት ማለት ነቢያት ዓይን የሆኑን፣ ሐዋርያት አፍ የሆኑን፣ አንዳችን እጅ የሆንነው፣ አንዳችን እግር የሆን፣ አንዳችን ዓይን የሆን፣ አንዳችን ጆሮ የሆን፣ አንዳችን አፍንጫ የሆን፣ እንዲህ ነን። አንዳችን ልብ የሆን፣ አንዳችን ቃል የሆን፣ አንዳችን እስትንፋስ የሆን ነው። ነገር ግን አንድ አካል ነን። ኦርቶዶክሳዊ ሰው ከተጠመቀ በኋላ እዚህ አካል ውስጥ ነው ያለ። ይህንን ቅዱስ ጳውሎስ እንዲህ ብሎ ይገልጠዋል። ወእመኒ ዓይን ኢትክል ትበልዓ ለእድ ኢይፈቅደኪ፣ ዓይን እጅን አልፈልግሽም ልትላት አትችልም። አሁን የእናንተ ዓይናችሁ ለብቻ ነው፣ እጃችሁ ሌላ ነው። የእጅ ስራ ሌላ ነው፣ የዓይን ስራ ሌላ ነው። ዓይናችሁ እኔ እጄ ምን ያደርግልኛል፣ እጄን አልፈልግም ብሎ የሚያውቅ ሰው አለ? ብሎ ዓይናችሁ ያመፀባችሁ ሰዎች አላችሁ? የለም። እንዲያውም ዓይንን እጅ መክቶ ካላዳናት ዓይንን አንዱ ነገር ሊያጠፋት ይችላል። እንዲያውም ለዓይን ጠበቃ የሚቆምላት እጅ ነው። አሁን የሆነ ነገር ወደ እናንተ በወረውር፣ ወደ ዓይናችሁ በወረውር ቀድሞ ከፍ የምታደርጉት እጃችሁ ነው። ምን አገባው በዓይን እጅ ንገር፣ ምን አገባው በዓይን እጅ? ምኑ ስለሆነ ነው? አካሉ ስለሆነ። አንድ ኦርቶዶክሳዊ ሰው ሲታመም ይሰማዋል። ለምን? አካሉ ስለሆነ። አንድ ኦርቶዶክሳዊ ሰው ሲሰደድ ይሰማዋል። ለምን? አካሉ ስለሆነ። እኔ ልሙት ማለት እሱ ነው። በኦርቶዶክሳውያን ህብረት ውስጥ እኔ ልሙት ነው የሚባለው። የሚቀድመው እሱ ነው። ለምን? አንዱ አካል ስለሆነ። እሱ ብቻ አይደለም። ሌላም ጆሮም ሌላውን አካል አልፈልግም አትልም። ግን የእነዚህ ሁሉ አካላታችን ስራቸው ልዩ ልዩ ነው። የዓይን ስራው ማየት ነው። የጆሮ ስራው መስማት ነው። የአፍ ስራው መናገር፣ ድምፅ ማውጣት ነው። የአፍንጫ ስራው ሌላ ነው። የእግር ስራው መሄድ ነው። ግን የእነዚህ ሁሉ አካላት ስራቸውን ስታዩ በጣም ስራ የሚበዛበትና በጣም ጭንቀት ውስጥ ያሉ አለ። ለምሳሌ ቅዱስ ጳውሎስ ሲነግረው አንዳንዱን ነው የሚናገር። እግር ለምሳሌ ሰልችቶኛል መሄድ፣ እንቅፋት በዝቶብኛል፣ መከራ አይቻለሁ፣ ሁሉ ነገር የሚያገኘኝ እኔን ነው። እኔ ግን የምሄደው ለሙሉ አካል ነው። ስለዚህ እኔ እጅ መሆን እፈልጋለሁ ቢል እግር ይቻላል? እሺ እግራችሁ ቢያምፅ ሁሌ መሄድ እኔ ብቻ መሄድ፣ እንቅፋት የሚያገኘኝ እኔን፣ መከራው የሚያገኘኝ እኔን፣ ጥቂት እጅ መሆን እችላለሁ፣ መሆን እፈልጋለሁ፣ ወይም ዓይን መሆን እፈልጋለሁ ቢልስ ብሎ አያውቅም። ይኸውላችሁ በቤተ ክርስቲያናችን ልዩ ልዩ ሀብት አለ። የካህናት ሀብት አለ፣ የምዕመናን ሀብት አለ፣ የሰማዕትነት ሀብት አለ፣ የምንኩስና ሀብት አለ፣ ልዩ ልዩ ሀብት አለ። በሀብቱ ጸንቶ መኖር ነው። እኔ ትዳር ሰልችቶኛል፣ ከዚህ በኋላ መፋታት እፈልጋለሁ አይባልም። ለምን አገባህ? መጀመሪያ እግር አለመሆን ነው። እግር ከሆኑ በኋላ የለም መሄድ አልችልም አይባልም። ዓይን ከሆኑ በኋላ አላይም ማለት አይቻልም። አንደበት ከሆኑ በኋላ ድምፅ አላወጣም ማለት አይቻልም። ዓይን ባያይ የሚጎዳው ማን ነው? ማን ነው የሚጎዳው? ሁሉ አካል ነው የሚጎዳው። አንድ ኦርቶዶክሳዊ ሰው በጸሎት ሲዝል፣ አንድ ኦርቶዶክሳዊ ሰው ኃጢአት ሲሰራ ለመላው ቤተክርስቲያን ያሳዝናታል። ለዚያ ነው አምላካችን መድኃኒታችን ኢየሱስ ክርስቶስ በሉቃስ ወንጌል ላይ በአንድ ንስሐ መግባት መላእክት ሁሉ ይደሰታሉ አለ። በአንድ ንስሐ መግባት መላእክት በአንድ ሰው ንስሐ መግባት ምን አገባቸው? አካል እዚህ ህብረት ውስጥ ስላሉ ጣት ታሞ ከቁስል ሲድን መላው አካሉ ደስ እንደሚለው ሁሉ አንድ ተነሳዊ ንስሐ ሲገባ መላእክት ሁሉ ደስ ይላቸዋል። አንድ ሰው ኃጢአት ሲሰራ የሚያዝኑበት እዚህ ውስጥ ነው። እስኪ ልንገራችሁ። አሁን ነቢያት ዓይን ከሆኑ፣ ሐዋርያት አፍ ከሆኑን፣ ሰማዕታት እጅ ከሆኑን፣ ጻድቃን እግር ከሆኑን፣ እኛ ደግሞ ሌላ አካል ከሆን፣ አሁን እዚህ ህብረት ውስጥ ናችሁ ኃጢአት መስራትን እስኪ አስቡት። እስኪ እዚህ ህብረት ውስጥ ናችሁ ዘረኝነትን አስቡት። እሺ ልንገራችሁ፣ ወነአምን በአሐቲ ቅድስት ቤተክርስቲያን፣ ሁሌም በአንድ ቤተክርስቲያን እናምናለን ይላል ሰው። በአንድ ቤተክርስቲያን ማለት ምን ማለት ነው? አንድ ቤተክርስቲያን የተባልነው እኛ ነን። በአንድ ቤተክርስቲያን ማለት አንድ ኦርቶዶክሳዊ ሰው ከተጠመቀ በኋላ ኩላዊ ነው። እዚህ ብቻ ይኖራል አይባልም። ቦታ የለውም፣ ብሔርም የለውም። ይህንን በጣም ላሳያችሁ።
በቀኝ በኩል ያሉ አካላቶች አሉ። ቀኝ ጆሮ፣ ቀኝ ዓይን፣ ቀኝ ጎን፣ ቀኝ እግር የምትሏቸው፣ በግራ በኩል ደግሞ ያሉት አሉ። እነዚህ አይ አንተ በቀኝ ያለ ነው፣ አንተ በግራ ያለ ነው ብለው እርስ በርሳቸው ይጣላሉ። እንዲያውም ልንገራችሁ፣ የኦርቶዶክሳውያን ጠብ ልንገራችሁ። እኔ የኦርቶዶክሳውያን ጠብ ስራ ሲሰሩ ሊገጥም ይችላል፣ ግን ቂም የለውም፣ በቀል የለውም። ሊጋጩ ይችላሉ። ኦርቶዶክሳውያን ቂም አይኖረውም፣ በቀል አይኖረውም። እንዴት ካላችሁኝ እጅ በስራ አማካኝነት ቀኝ እጅ ግራ እጅን በቢላዋ ሊቆርጠው ይችላል። ቂመኛ በቀለኛ ሆኖ ግን የለም የቆረጠኝ እኔን ነው ብሎ ግራ እጅ በቀኝ እጅ ላይ ሌላ ቢላ አያነሳም። እመሙ የማን ስለሆነ ንገሩ፣ የማን ስለሆነ? ይኸውልህ ቀኝ ፊትህን ቢመታ ግራ ፊትህን ስጠው ማለት ለዚህ ኦርቶዶክሳዊ ህብረት ነው። አየው፣ ቀኝ እጃችሁ የግራ እጃችሁን ጥቂት ይችን ጣት ቢቆርጥባችሁ መልሳችሁ ለዚሁ እጃችሁ ይህንን ብትሰጡት ይቆርጠዋል? ይሰማችኋል ምለው? ለምሳሌ እንደው ተሳስቶት ቀኝ እጃችሁ የግራ እጃችሁን ታናሿን ጣት ቆረጣት። አይ ብላችሁ መልሳችሁ እንካ ይህንንም ቆረጥ ብላችሁ ብትሰጡት ይቆርጠዋል? ምኑ ስለሆነ? አካሉ ስለሆነ አይቆርጠውም። ይህን ቢመጣ ይህን ስጠው ለኦርቶዶክሳዊ ወንድም፣ ለምን? አካሉ ስለሆነ ራሱንም ስለሚያመው ዝም ይላል እንጂ እየተደበደብኩ ኑር ማለት እኮ አይደለም። ለምን? አካል ነውና። ኦርቶዶክሳዊ ህብረት ማለት እዚህ ነው። ቤተ ክርስቲያን በሕገ ርትዕና በሕገ ትሩፋት የሚነገሩ ነገሮች አላት። ይህ የሕገ ትሩፋት አኗኗር ነው፣ አኗኗር ነው። ነገር ግን ከዚህ ህብረት የወጣ ነገር ሲመጣ ግን እጅ ራሱ ይመክታል። ለምሳሌ ልንገራችሁ፣ ግራ እጃችሁ ይህንኛውን ቀኝ አይናችሁን ልጠንቁል ቢል አይ ቀኝ እጅ ልመክት ብሎ እንዲህ አይልም። ሌላ ነገር ሲመጣ ግን እንዲህ ይላል። ለምንድን ነው ካላችሁኝ የራሱ አካል ከሆነ ለጉዳት ስለማይሰጠው ዝም ነው የሚል። ለምን? ተሳስቶት ነው ሊነካው የሚችለው እንጂ ወዶ ተንኮለኛ ሆኖ በቂም በበቀል የለም እኔ አይን ይህን ይህን ያህል አስቸግሮኛል ብሎ እጅ በአይን ላይ በቂም በበቀል አይነሳም። ኦርቶዶክሳዊ ሰው በወንድሙ ላይ በቂም በበቀል አይነሳም። ምን ሆነን ነው እዚህ ህብረት ውስጥ ሳለን? እስኪ አስቡትና እዚህ ህብረት ውስጥ ናችሁ አሁን ቋንቋ የሚያስበውን ብሔር የበለጠበት ከዚህ ቦታ መጣው የሚለውን አስቡት እስኪ። አሁን ቤተክርስቲያን ውስጥ ነው ያለው። ክርስቶስ ራሳችን ነው፣ እኛ ሕዋስ ነን እያሉ መኖር አይደለም። የክርስቶስ አካል ለመሆን የግድ ከብሔር ከምን ወጥቶ የክርስቶስ አካል መሆን ያስፈልጋል። እንዲያ ካልሆነ ነገር ሁሉ ከንቱ ነው። በጣም ቤተክርስቲያን ህብረት ማለት እሱ ነው። በጀልባው በመርከብ ወደ ክርስቶስ መጡ የተባለ ይቺ መርከብ ናት የቤተክርስቲያንን ህብረት የገለጠችው ይቺ መርከብ ናት። ይህንን ማን ይንገረን? አሁን እንደ በጣም የተራራቀ ቦታ ልንገራችሁ። ሰው ኦርቶዶክሳዊ ሰው ኦርቶዶክሳዊ መሆኑን ነው እንጂ ማወቁን አለማወቁን አይደለም። በአካል ውስጥ የማይተዋወቁ አካላት አሉ፣ ግን ሲታመም አይሰማውም ማለት አይደለም። ለምሳሌ ያህል ልንገራችሁ። አይናችሁ ጆሮአችሁን አይቶት ያውቃል? ይሰማችኋል? አይናችሁ ጆሮአችሁን አይቶት ያውቃል? እሺ፣ አይናችሁ ጆሮአችሁን አይቶ ካላወቀ ጆሮ የላችሁም ብላችሁ ትስማማላችሁ? እኔ ስላላየሁት ጆሮ የለኝም አይባልም። እኔ ሀገር ስላልተወለደ የኔ ነው የኔ አይደለም አይባልም። የሚተያዩ አንድ ሀገር የተወለዱ ኦርቶዶክሳውያን ይኖራሉ። ሌላም ቦታ ቢኖሩ የኛ አካል ናቸው። የማይተያዩ አካላት እንዳሉ ሁሉ የማይተያዩ የማይተዋወቁ ኦርቶዶክሳውያን አሉ፣ ግን አካላችን ናቸው። ጆሮ ቢቆረጥ ማንም ያለቅስለት? ማንን የሚያወጣ? አይን አይቶት ያውቃል? ምን አገባው? እኛ እኮ ይኸውላችሁ የምናውቀው ኦርቶዶክሳዊ ሲሞት ብቻ ነው የሚያስጨንቀን። እማናውቀው ኦርቶዶክሳዊ ሲሞት ሁላ ያሳዝነናል፣ ያስለቅሰናል። እስኪ የሚሰማው አለ? እዚህ ህብረት ውስጥ መኖር ምን ያህል እንደሚያስጨንቅ እስኪ ያን ኦርቶዶክሳዊ ሰው ሞት የሚያሳዝነው የሚያስጨንቀው ሰው አለ? ለምን መሰላችሁ የሚያስጨንቀን? ጥንቱንም የዚህ አካል የለንም፣ የሰለለ አካል ሆነናል። አካል ከሰለለ ሌላው አካል ሲታመም አይሰማውም። ለምን? እሱ ምን ሆኗል? አንድ የሰሏል። በኃጢአት በዝሙት የሰለለ ኦርቶዶክሳዊ ሰው የወንድሙ መገፋት መገደል አያሳዝነውም። የቤተ ክርስቲያን መሰደድ፣ የቤተ ክርስቲያን መቃጠል፣ የኦርቶዶክሳውያን ሞት፣ የካህናት በይፋ መገደል የማያስጨንቀን በኃጢአት፣ በቋንቋ፣ በብሔር፣ በዘረኝነት የሰለለ ኦርቶዶክሳዊ ስለበዛ ነው። እግዚአብሔር አምላካችን በዚህ ህብረት ውስጥ እንድንኖር መልካም ፈቃድ ይሁንልን። በጀልባ በመርከብ ደረሱ። አያችሁት? ይሄ የቤተ ክርስቲያን ምስጢር ምን ያህል እንደሆነ። እኛ እኮ የግል የሆነ ነገር የለንም። እስኪ ልንገራችሁ፣ ጸሎታችን ሁሉ አባታችን ሆይ ነው የምንል። አባቴ የሚል ጸሎት የለንም። ተነሳየው እንኳን ንስሐ ሲገባ ለብሱ አይደለም፣ አባታችን ሆይ በሰማያት የምትኖር እያለ ነው የሚጸልይ። ቅዱሱ ከበቃ በኋላ በቅቶ በገዳም እየኖረ የሚጸልየው እንዲህ ነው። ህድግ ለነ አበሳነ፣ አቤቱ በደላችንን ይቅር በለን ይላል የበቃው ባሕታዊ። አሁን በገዳም እየኖረ ንጹሕ ቅዱሱ ምን ሆኖ ነው በደላችን ይቅር በለን የሚል? የዚያ ህብረት ስለሆነ ሁሌም ለተነሳዩ ይጸልያል። አያችሁት? እኛ እውነቴን ልንገራችሁ፣ እዚህ ህብረት ውስጥ ከኖር ተዉት፣ ስንፍና ይኑር፣ አንጸልይ። እዚህ ህብረት ውስጥ እንኳን መኖራችንን ካወቅ የሌላው ጸሎት ለእኛ ይተርፈናል። ይህን መኑ። የቅዱሳን አባቶቻችን በረከት፣ የቅዱሳን አባቶቻችን ጸሎት የሚተርፈን እዚህ ህብረት ውስጥ ስንሆን ነው። ከዚያ ውጭ ካልሆነ በፍጹም አይቻልም። ከዚያ ውጭ እዚህ ህብረት ውስጥ እየኖሩ ኃጢአት ሲሰራ፣ ዝሙት ሲሰራ እንደተቆረጠ አካል ነው። ለምሳሌ ልንገራችሁ፣ ቤተ ክርስቲያን እያዘነችም ቢሆን ልጇ ኃጢአት ሲሰራ ሲክድ በገዛ እጇ ቁረጡልኝ ብላ አሳልፋ ትሰጣለች። ይወገዛል፣ ይቆረጣል። አንድ የታመመ ሰው ጣቱ ቢታመም የጣቱ ህመም ወደ ሌላኛው የሚተላለፍ ከሆነ ወዶ የራሱን አካል ቁረጡልኝ ይላል። የራሱን አካል በገዛ ፈቃዱ ቁረጡልኝ። ለምን? ህመሙ ወደ ሌላ የሚተላለፍ ስለሆነ። ቤተ ክርስቲያን እያለቀሰችም ቢሆን እንዲህ ያለው ኃጢአተኛውን ታስቆርጣለች። ስንት የተቆረጠ አካል አለ። እንዲያ ከሆነ መሄድ አይቻልም። አሁን የተቆረጠ አካል ቢኖር አይ የኔ አካል ነው ብሎ ከዚህ በኋላ የምትመገቡት ምግብ ሁለመናው ለእሱ ይተርፋል? አይተርፍም። እኛ በባህሪያችን ሰው በባህሪው የሚያጣብቅ እጅ ነው፣ የሚያላምጥ አፍ ነው፣ የሚጎርስ አለ፣ የሚያላምጥ አለ፣ የሚሸከም ሆድ ነው። ነገር ግን ጥቅሙ ግን የሁሉም ነው። አይ እንደው ይህንን ልንገራችሁ፣ እግር በዚህ ምንም ድርሻ የለውም፣ ግን ሆድ የተሸከመው ምግብ ለእግር ይደርሰዋል፣ ለእግር ይደርሰዋል። ለምን? አንድ አካል ስለሆነ። አንድ አካል ስንሆን የአንዱ ጸሎት ለእኛ ይተርፈናል። አንድ አካል ስንሆን የአንዱ በረከት ለእኛ ይደርሰናል። እዚህ ህብረት ውስጥ እዚህ አካል ውስጥ ከሆን፣ እንዲያ ካልሆነ አይሰማንም። አሁን ቅጥል አካሉና ትርፍ አካሉ ስለበዛ ነው። ለምሳሌ ልንገራችሁ። አሁን እጄን ወደ ላይ ዘርግቼ በጣም ላይ የምታዩት እጅ አለኝ። በጣም እታች ያለውን የእግሬን ጣት የሆነ ነገር ቢነካኝ ወይም የሆነ እሾህ እንቅፋት ቢያገኘው ቶሎ ሂዶ እንቅፋቱን ለማንሳት እሾህን ለማውጣት የሚሄደው ማን ነው? እላይ ያለው እጅ። እንዴ ርቀቱ ብዙ ነው። እንዴት ተሰማው? አንድ አካል ነዋ። የኛ የሀገር ርቀት በየትም ቦታ መኖር ማለት እሱ ነው። ይቺ ጣትና የእግራችን ጣት በጣም ርቀት አላቸው። በቦታ ከሆነ በጣም ርቀት በእነሱ መካከል ብዙ አለ። ግን ይሄ ጣትና የእግር ጣት መቼም ቢሆን አንድ አካል ናቸው፣ ተለያይቶ አያውቁም። ኢይከልአ ለፍቅር ርቀተ ሀገር ማለት እሱ እኮ ነው። የሀገር ርቀት ፍቅርን አይከለክልም ማለት እኮ እሱ ነው። ኦርቶዶክሳውያን ፍቅራቸው ገደብ የለውም። አንድ አካል ናቸዋ፣ አንድ ሕዋስ ናቸዋ። ይህ ህብረት ጠፋብን። ይህንን ህብረት ዘነጋ ነው። ይህንን ህብረት ረሳ ነው። አሁን ሁሉም ቤተ ክርስቲያንን ለፍላጎት አደረጋት። ከዚህ ህብረት እየወጣ የሰለለ አካል እየሆነ ሕይወት የሌለው ሕይወት አልባ ትውልድ በዛብን። እግዚአብሔር አምላካችን በህብረት እንድንኖር መልካም ፈቃድ ይሆንልን። ምን ያህል እግዚአብሔር እንደሚወድን አስቡት። የክርስቶስ እኮ አካሉ ነን። ራሳችን እኮ ክርስቶስ ነው። አስባችሁታል? ራሳችን ክርስቶስ ነው። እሺ ራስን ትታችሁ ሂዳችሁ እስኪ የሆነ ስራ ስሩ ትችላላችሁ? እኛ ኃጢአት ስንሰራው ክርስቶስ ፊት ነው። አያችሁ፣ ራሳችንን ይዘን ነው። ሌሎች ሰዎች ቢዘሙቱ ትርፍ አካል ናቸው። ሌላ ሰው ኃጢአት ቢሰራ ትርፍ አካል ነው። ዘረኛ ቢሆን እውነቱን ነው፣ ህብረት የለውም። እኛ የክርስቶስ አካል ሆነ አንድ ህብረት ውስጥ እየኖር ዘረኛ ሲሆን ኦርቶዶክሳዊ ሰው ምን ያህል እንደሚዘገንን፣ ምን ያህል እንደሚዘገንን፣ ቋንቋ ሲያስብ፣ ብሔር ሲያስብ ምን ያህል እንደሚዘገንን። ኃጢአት መስራት በጣም የሚያቅተው እዚህ ውስጥ ሲሆን ነው። ህብረታችን እንዲህ ነው። እኛ በአንድ ህብረት የምንኖረው ለዚያ ነው። ይሄ ዛሬው ጋብቻው ምስጢሩ ሁሉ ለዚያ ሁሉ ህብረት ነው። እኛ በዚህ ሁሉ ህብረት ውስጥ የምንኖር ልዩ ልዩ አካል ሕዋስ ያለን ነገር ግን በአንድ ቤተክርስቲያን የምንኖር ኩላዊ የሆን ኦርቶዶክሳውያን ነው። ይህን ለመሆን ግን ወደዚህ ህብረት ለመቀላቀል ኦርቶዶክስ ሁሉ ይቀላቀላል ማለት አይደለም። ለዚያ ነው ጥንቱንም የኦርቶዶክሳዊነት ሲጀመር እንዲህ ነው የሚለው፣ ዘይፈቅድ እምኔክሙ፣ እንደው ከእናንተ ወገን ከፍ ሊል የፈለገ የበታችሁን ነው የሚለን። እሱ ብቻ አይደለም፣ እንደውም በመለያየት ነው የሚጀምረው። ዘይኀድግ አባሁ ወእሞ ኢይክል ይጸመደኒ፣ አባትና እናቱን ያልተወ ሊያገለግልኝ አይችልም ይላል እግዚአብሔር። እሺ እኛ ከእናት ከአባቶቻችን ጋር እየኖር የክርስቶስ ቤተሰብ፣ የክርስቶስ አካል፣ የክርስቶስ ልጅ መሆን አንችልም? እንችላለን? አንችልም? እንችላለን። መጽሐፍ ቅዱስ ደግሞ አባት እናቱን ያልተወ ሊያገለግለኝ አይችልም ይላል። ምን ማለት መሰላችሁ? እዚህ ህብረት ውስጥ እየኖረ በአባትና ለእናቱ የሚያስብ የለም። ሁሉም እናት አባት ሆኗል። እና እንዲህ ነው የሚለው፣ እናት አባቱን የተወ 100 እጥፍ እናት አባት፣ 100 እጥፍ እህት ወንድም፣ 100 እጥፍ አባት፣ 100 እጥፍ እናት፣ 100 እጥፍ ወንድም ያገኛል ይላል። ምን ማለት መሰላችሁ? እኛ ጥንቱን ያውም 9 ወር ከ5 ቀን ነው እናታችን የተሸከመችን። ከዚያ በኋላ ከእናታችን ተለይተናል፣ ከእናታችን ተለይተናል። ነገር ግን ስለተወለድን ብቻ አባት፣ እናት፣ ወንድም እንል ነበር። የእኛ እናትነት፣ ወንድምነት፣ አባትነት ግን የኦርቶዶክሳዊነት የሚቀጥል በጣም ብዙ ህብረት ያለው ነው። ለምን? ነቢያት እናቶቻችን፣ አባቶቻችን፣ ወንድሞቻችን ናቸው። እንደ አባት፣ እንደ ወንድም፣ እንደ እህት የሚያስቡልን ጻድቃን ሰማዕታት፣ የእነዚያ ሁሉ ህብረት መሆን ነው። እንዲህ መሆን ስንጀምር ያን ጊዜ 100 እጥፍ እናት አባት፣ 100 እጥፍ ወንድም ማግኘት እንችላለን። አያችሁት? ኦርቶዶክሳዊነት እርሱ ነው። ይህንን አስባችሁ ወደ ኋላ ስትመለሱ የቤተ ክርስቲያንን ህብረት አስቡና እናትን ቢባል ይጠፋባችኋል፣ ወንድም የሚባል ይጠፋባችኋል። የሆነ ነገር ቢባል ሁሉም ወንድማችሁ፣ አባታችሁ፣ እናታችሁ መሆን ይጀምራል። የዚህ ሁሉ ምስጢር የቤተ ክርስቲያን ምስጢር ነውና ሁላችንም ከዚህ ምስጢር ተሳትፈን የመንግስቱ ወራሾች እንድንሆን እግዚአብሔር አምላካችን ይፍቀድልን። በመርከብ በጀልባ መጡ። መርከብ ጀልባ ማለት በዚህ ቤተክርስቲያን ህብረት ውስጥ ነው። ከዚህ ቤተክርስቲያን ህብረት ውስጥ ያለ ማንም ማን መንግስተ ሰማያት አይገባም ከዚህ ውጭ የሆነ። ቀለምንጦስ እንዲህ ብሎ ነው የሚናገረው። በዚህ ልጨርስ። መርከብ ውስጥ ያለ ነው ብሎ ይናገራል። ነገር ግን ይላል መርከብ ውጭም ያለ ዋናተኛ አለ፣ መርከብ ውስጥም ያሉ አሉ። መርከብ ውስጥ ያሉት በዚህ ዓለም ተጋድሏቸውን ፈጽመው በሕይወተ ሥጋ የሌሉ ናቸው። ዋና ውስጥ ሆነው ነገር ግን መርከቢትን ወደብ ላይ ለማድረስ የሚጎትቱ አሉ። እነሱ ማለት ነው በሕይወተ ሥጋ ያሉ ዛሬ ላይ ተጋድሎ ላይ ያሉ ቤተ ክርስቲያንን ወደብ ላይ ለማድረስ መከራ የሚያዩ ናቸው ይላል። አያችሁ፣ ሰው ለካ ሲሞት ዋናተኛ ከመሆን ወጥቶ መርከብ ውስጥ ነው የሚገባው። ሞት ለኦርቶዶክሳዊ ምን ያህል እንደሆነ አስቡት። ወደዚህ ህብረት የሚቀቀለው አንድ ኦርቶዶክሳዊ ሰው በዚህ ዓለም ሲኖር ደግሞ ጀልባ ይዞ ጀልባውን እየመራ በግራና በቀኝ ሆኖ የሚዋኝ ነው፣ ጀልባዋን ወደብ ላይ ለማድረስ። እኛ ባህር ላይ ዋናተኛ ነን። ዋናተኛ ሰው አያንቀላፋም። ዋናተኛ ሰው ነዘላል አይደለም። ዋናተኛ ሰው ሰነፍ አይደለም። ዋናተኛ ሰው ንቁ ነው። ወደብ ላይ እስከሚደርስ አያንቀላፋም። ሁሌም ጉዞ ላይ ነው። እኛ ኦርቶዶክሳውያን ሁሌም በሕይወተ ሥጋ እስከምንለይ ድረስ እንዲህ ያሉ ዋናተኞች ቤተክርስቲያንን ወደብ ላይ ለማድረስ የምንደክም የምንጥር ነንና ሁላችንም ቤተክርስቲያናችንን ወደብ ላይ እንድናደርስ መልካም ፈቃድ ይሆንልን። ስለዚህ በዚህ ተጋድሎ ሕይወታችን የመንግስት ወራሽ እንድንሆን እግዚአብሔር።